ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ኢቲቪ ወቅታዊ ፕሮግራማችን ተጀምሯል። በዛሬው የኢቲቪ ወቅታዊ ፕሮግራማችን የአባይና የሕዝብ ሁለንተናዊ ተሳትፎ ምን ይመስላል፣ አባይ የህልውና ጉዳያችን ነው ስንልስ ምን ማለታችን ነው በሚለው ርዕሰ ጉዳይ ላይ ሰፋ ያለ ውይይት ይኖረናል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። በዚህ ርዕሰ ጉዳይ ላይ እንግዶች ጋብዘናል። እዚህ ስቱዲዮ የተገኙ እንግዶቼ ዶክተር ምንትዋብ በዛብህ ኢኮኖሚስት ናቸው። እንደዚሁም ደግሞ አቶ ኃይሉ አብርሃም ከታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት መጥተውልናል። እንግዶች ስለመጣችሁ በጣም አመሰግናለሁ። መልካም ቆይታ ይኖረናል ብዬ አስባለሁ። ቀደም ሲል ለማንሳት እንደሞከርኩት እንግዲህ ዶክተር ወደ አንቺ መጣና አንቺ እያልኩ ነው የማወራው፣ ችግር የለውም አይደል? አባይ የህልውና ጉዳያችን ነው ስንል ምን ማለታችን ነው? እንግዲህ ላለፉት በርካታ ዓመታት ወይም በሺዎች የሚቆጠሩ ዓመታት ኢትዮጵያ ውስጥ ከኢትዮጵያ ወደ ሌሎች ተፋሰሱ ሀገራት የሚሄደው ወንዛችን ከጥቅም ይልቅ ጉዳቱ ያመዝናል የሚባሉ ሀሳቦች አሉና ምን ማለታችን ነው? አሁን የህልውና ጉዳያችን ነው ብለን ነው በህዳሴው ግድብ ዙሪያ እየተንቀሳቀስን ያለ ነው። ለእኛ ለኢትዮጵያውያን ምን ማለት ነው የሚለው ውስጥ ጥቂት እናንሳ። መጀመሪያ
አመሰግናለሁ። እንግዲህ በመጀመሪያ እዚህ የተገኘሁት በውጭ ሀገር የሚገኙ ኢትዮጵያውያን በሙያዊ ድጋፍ አባይን በሙያ ለመደገፍ ያቋቋሙት ማህበር አለ። የበጎ ፈቃደኞች ማህበር፣ የዛ መስራች አባል ነኝ። በዛም ጉዳይ ያው ስራ ስንሰራ ስለነበረ እነሱንም ማህበሩንም ወክዬ ነው እዚህ ያለሁት። የአባይ ጉዳይ የህልውና ጉዳይ ነው ሲባል እንደ ማንኛውም ሀገር ኢትዮጵያ የተፈጥሮ ሀብቷን የመጠቀም መብት አላት፣ መጠቀምም አለባት። በተለይም ደግሞ ኢትዮጵያ በጣም ድሃ ከሚባሉ ሀገሮች አንዷ ናት። ከዚህ ድህነት ለመውጣት ያላትን የተፈጥሮ ኃይል የተፈጥሮ ሀብት መጠቀም አስፈላጊ ብቻ ሳይሆን ግድ ነው። ከዚህም አንዱ ውሃ ነው። ኢትዮጵያ ከሌሎች የምስራቅ አፍሪካ ሀገሮች በተሻለ ሁኔታ የውሃ ሀብት አላት፣ የወንዞች ሀብት አላት። ከዚህም አንዱ ትልቁ አባይ ነው። አባይን ግን እስካሁን ምንም እየተጠቀመች አይደለም እና በዚህ ምክንያት ለህልውናዋ ኢትዮጵያ ለማደግ ከድህነት ለመውጣት አባይን መጠቀም መብት ብቻ ሳይሆን ግዴታ ነው።
ጥሩ፣ እንግዲህ የህዝባዊ ተሳትፎን በሁለንተናዊ መንገድ እናስሳለን ብዬ ቀደም ሲል ለማንሳት ሞክሬያለሁ። ያ ማለት እንግዲህ መላው ህዝብ በገንዘቡም በጉልበቱም በሀሳብም ጭምር የተለያዩ ተሳትፎች እንደሚያደርግና የህዳሴው ግድብ እዚህ እንዳደረስ ነው ይታወቃል። ከዛ ባሻገር ግን የሙያተኞች ማህበር ስብስብ ደግሞ ለመንግስትም ቢሆን ለህዝቡም ቢሆን እንደዚሁም ለዚህ ትልቅ ፕሮጀክት የራሱን አቅም መጨመሩ አይቀርም እና ቀደም ሲል በእርግጥ አንቺ ጠቅሰሽዋል፣ ግን እኔ ወደ ኋላ ላይ በደንብ እናነሳዋለን ብዬ ነበረና ማህበሩ አሰባሰብ መጀመሪያ ምን ይመስል ነበረ? ከምን ተነስቶ ነው? ለምንድን ነው በዚህ ደረጃ ራሳችሁን በማደራጀት በዚህ በአባይ ላይ ተሳትፎ ለማድረግ የወሰናችሁት በምን መንገድ ነው?
እንግዲህ በአውሮፓውያን አቆጣጠር 2013 አካባቢ ነው ይሄ ሀሳብ የመጣው። የኢትዮጵያ መንግስት ከግብፅና ከሱዳን መንግስት ጋር ድርድር የጀመረበት ወቅት ነበረ እና ያው በወቅቱ ሁላችንም የዚህ ማህበር አባላት በየራሳችን ሙያ በየሀገሮቹ ስራ እየሰራ ነው የምንኖር የነበረው። ከዚህ ከአባይ ጋር ምንም ግንኙነት አልነበረንም። እንደ ማንኛውም ሰው ነው የምንሰማው ዜና የነበረው እና ድርድሩ ሲጀመር ተደራዳሪዎቹ ሲሄዱ ጥቂት ናቸው። ከኋላቸው በተለይ እንደ ግብፅ በጣም ብዙ ድጋፍ የላቸውም። በጣም ብዙ ነገር አይወራም። እንኳን ውጭ ሀገር አገር ውስጥ ራሱ ምንም ነገር አይወራም እና ድምፅ የለውም የሚል concern ጓደኞቼ አነሱ እና እንዴት ይሻላል የሆነ ነገር ብንልስ ከሚል የተነሳ ነው። እና አንደኛው የተነሳንበት ነገር ምንድን ነው? ኢትዮጵያ ይሄንን ግድብ እስካሁን ድረስ ገድባ መጠቀም በሌላ መልክ ውሃ መጠቀም ነበረባት። ግን በሁለት ምክንያት አልተቻለም። አንዱ ኢትዮጵያ በጣም ድሃ ሀገር ናት እና ለዚህ የሚሆን አቅም አልነበራትም።
አባይ መጠቀም፣ አባይ መገደብ የሚባለው ሀሳብ የተነሳው formally በተጨባጭ ሁኔታ የተነሳው በአፄ ኃይለሥላሴ ዘመነ መንግስት ይመስለኛል። እና ያው እሳቸውም አቅም ስለሌለን የሚቀጥለው ትውልዶች ይህን ነገር ይመልከቱት ብለው ነው ያለፉት ይመስለኛል። እና ከዛ ተነስተን ያው አቅም አልነበረንም። አሁን ደግሞ ተነሳስተናል። ሁለተኛው ችግር ግን ድምፅ የለንም እና አንዳንድ ጊዜ ያለውንም አቅም ለመጠቀም ልበ ሙሉነት ያስፈልጋል፣ ድምፅ ያስፈልጋል። እና በጥቂቱም ቢሆን ድምፅ እንሁን እና በጥናት የምንደግፈው ነገር ካለ ደብዳቤ በመጻፍ፣ article ኦች ለውጭ ሀገር ላሉ ጋዜጦች በመጻፍ የምንችለው ነገር ካለ እንሞክር ብለን ነው የጀመርነው። ይህን ይመስላል እንግዲህ አጀማመራችን።
ጥሩ። ወደ አቶ ኃይሉ ስመጣ እንግዲህ ከዚህ መነሻ በማድረግ ያው ሁለንተናዊ የህዝብ ተሳትፎ ስንል ገንዘብ ማዋጣቱ ብቻ እንዳልሆነ ያው ከግንዛቤ ውስጥ ይገባል ብዬ አስባለሁ። እና ለዚህ ለተፋሰሱ አባል ሀገራት በተለይ ደግሞ ለግብጽ ትልቅ አቅም የሚሆናት የተለያዩ ድምጾች መሰባሰባቸው፣ በአንድነት ስለ አባይ ያላቸው ያገባኛል፣ የአባይ የኔ ነው ወይም ያገባኛል የሚል ሀሳባቸው አንድ አይነት ስለሆነ፣ ወጥም ስለሆነ፣ በዛም ትልቅ ድጋፍ ስላላቸው ብዙ ከኢትዮጵያ በተሻለ አባይን የመጠቀም እድል አግኝተዋል። እና እዚህ ላይ ያሉ የህዝብ ተሳትፎዎች በምን መንገድ ሚናቸው ከፍተኛ እንደሆነ ማንሳት እንችላለን። ለምሳሌ የድምፁንም የሌሎችንም ማንሳት እንችላለን ብዬ አስባለሁ። እና ከተሳትፎ አንጻር የህዝቡ ሚና ቀላል እንዳልሆነ በዚህ መንገድ እንድናነሳው ብዬ ነው።
አዎ፣ እንግዲህ አንቺ እንዳልሽው ግብጾች የአባይን ወንዝ ከጥንት ጀምሮ ሲጠቀሙበት የኖሩ፣ ስልጣኔያቸውን ህይወታቸውን የገነቡበት ወንዝ ነው። ከዚህ አንጻር ተጠቃሚ ስለሆኑ ስለ አባይ ከኛ በላይ ከልጅነታቸው ጀምሮ ሊቆረቆሩ ይችላል። እኛ ደግሞ ስለ አባይ ግዙፍነቱን ነው ስንሰማ የነበረው። አባይ ወዲያ ማዶ፣ እኔ ወዲህ ማዶ፣ እሷ ወዲያ ማዶ አላሻግራለኝ ዘፈናችን ሁሉ አባይ barrier እንደሆነብን፣ በፍቅረኛሞች መሀል barrier እንደሆነ፣ ክረምት ላይ ሞልቷል፣ በጋ ላይ በቃ የርቀት የምናምን እንደዚህ ነው። ስለዚህ ልክ እንደ ግብጾቹ sensitive ሁሉም ሰው ሊሆን አይችልም። ነገር ግን እንደዛም ቢሆን እንኳን አባይ ወንዛችን ነው፣ የምናደንቀው ትልቁ ወንዛችን ነው። አባይ ወንዝ ብቻ ደግሞ አይደለም፣ የብዙ ጅረቶች ድምር ነው። አሁን ብዙ ወንዞች አለን ብለን ማሰብ የለብንም።
አባይ ጠቅሎ ስለሚይዛል
እንደሚባለው በስም ብዙ ውሃ አለን፣ በስም በእንትን ግን በጣም ትንሽ ነው የውሃ እንትናችን። ከሀገሪቱ አጠቃላይ እንትን ከምድሯ 7% ብቻ ነው ውሃ ሊሆን የሚችለው። ይሄ ደግሞ ትልቅ አይደለም። ለምሳሌ አባይን ብናይ አሁን ትልቁ ናይል ወንዝ የምንለው እስከ ግብፅ እስከ ሱዳን የሚፈሰውን ይዘን የኮንጎ ወንዝ 18 እጥፍ ይበልጠዋል በውሃ አቅሙ። በርዝመቱ ነው የሚታወቀው እንጂ እጥረት የውሃ እጥረት ያለበት ነው አባይ። ከተፋሰሱ ከያዛቸው ህዝቦች ከርዝመቱ አንጻር አቅም ያለው ወንዝም አይደለም። ግን እሱ ነው ደግሞ ከሌላው ደግሞ አቅም አለው የምንለው ወንዝ እሱ ነው እኛ ጋር። ይሄም ደግሞ ለናይል ማለት ነው ግብፅ ለሚሄደው እና ሱዳንና ግብፅ ለሚደርሰው ውሃ 86% ደግሞ የሚሆነው ከኢትዮጵያ የሚሄደው ነው። 14% ነው ከቪክቶሪያ ከኡጋንዳ ምናምን የሚነሳው። ከዚህ አንጻር ስናይ አባይ ያው ለእኛ ትልቅ ነው፣ ግዙፍ ነው። ግን አባይ ራሱ በቂ ነው ማለት አይቻልም። ቢሆንም ግን እኛ ብዙ ስላልተጠቀምን እንደ ግብጾቹ ከልጅነታችን ውሃውን እየጠጣን ላዩ ላይ እየተንቦጫረቀን አላደግንም እና እንደነዛ ላይሆን ይችላል። እነሱ ግን ከጥንት ጀምሮ ያመልኩትም ነበር። እኛም ሀገር እኮ ስናይ በወንዙ አካባቢ ያሉ ሰዎች ያው ግብር ይገብራሉ፣ ብዙ ነገር አለ እና ቢሆንም ግን ጠቅላላ ኢትዮጵያውያን ልክ ካይሮ ዋና ከተማው ላይ እንዳለው የግብፅ ሕዝብ 5%ኡ ላይ ነው በአባይ ዳርቻ ነው በብዛት የሰፈረው እና ከዛ አንጻር እነሱ ለወንዙ ያላቸው በጣም የሰፋ እንትን ነው። ከዚህ አንጻር ያው በትምህርትም በምንም እነሱ በኢኮኖሚ እድገታቸው ላይ ትልቅ አስተዋጽኦ ስላለው ትልቅ ቦታ አለው በእያንዳንዱ ግብፃዊ ላይ። እኛ ሀገር ስንመጣ ግን ያው ብዙም አልተጠቀምንበትም። ቢሆንም ግን ለሀገራችንም ትልቅ ግርማ ሞገስ ያለው ወንዝ አባይ ነው። ከትግራይ ተነስተሽ እስከታች ብትወርጂ አባይ የሚባል ስም በርካታ ነው መጠሪያ። ሆኖም ግን ከድጋፍ አንጻር ስናይ ያው እነሱም ከልጅነታቸው ጀምሮ ስለ አባይ ተግተው ነው ያደጉት። አባይ እንደ አምልኮ ነው የሚያመልኩት። ስለዚህ ጭፍን ብለው እንደውም ከየት እንደሚመነጭም አያውቁም ብዙዎቹ። እንደሚገባኝ ብዙዎቹ አባይ ራሱ የሚነሳው ከግብፅ ነው መስሎ የሚታያቸው።
ከአስዋን ግድብ የሚሉ አሉ።
እንደውም ይህንንም ለማጠናከር ነው አስዋን ግድብ ታች ወርዶ ሱዳን ጋር የተገነባው ከኢትዮጵያ አይደለም፣ አባይ የሚነሳው ከኛው ከግብፅ ነው ለማለት ነው። እንደዚህ አድርገው psychological makeup ኣቸው በዚህ ተሰርተው ነው ያደጉት። ስለዚህ የፈለገ ፍትሐዊ ነገር ብናቀርብ እኛ እነሱ ተመልሰው ወደዚህ ስሜት ይገባሉ። ያደጉበት unconscious የሆነው እንትናቸው ውስጥ ያለው እሱ ነው።
እኛ ሀገር ደግሞ ስንመጣ አሁን ነው አባይን ለጋራ ተጠቃሚነት፣ ለፍትሃዊ ተጠቃሚነት በአባይ ብርሃን እናገኛለን ብለን አባይን እንጠቀማለን ያልነው አሁን ነው። እንደዛም ሆኖ ግን አሁን በከፍተኛ ሁኔታ እየደገፍን ነው ያለው ሲጀመር ጀምሮ። እህቴም እንዳለችው ዲያስፖራው ላይ እንኳን ብናይ በርካታ ለመጀመሪያ ጊዜ ዲያስፖራው ላይ በሀገር ጉዳይ፣ በልማት ጉዳይ ዲያስፖራው ላይ ትልቅ ንቅናቄ የታየው አሁን ነው። ብዙ ጊዜ የሀገራችን ዲያስፖራ በተለይ ቀድሞዎቹ በፖለቲካ አለመረጋጋት በነበሩት በቀይ ሽብር ብዙ ነገሮች አሉ። በክፉ ነገር ነው ከሀገር ሲወጡ የኢትዮጵያን ክፉ ገጽታ ነው ያስወጣቸው። ስለዚህ ውጭ ሄደው ለሀገራቸው ያው ሕዝባቸውን ይናፍቃሉ፣ ሀገራቸውን፣ ወንዛቸውን፣ ያደጉበትን ይናፍቃሉ እንጂ ለሀገራቸው image ጥሩ አልነበረም።
ፖለቲካውን ስለሚጠሉ
ፖለቲካው የነበረው ነገር አስጠሊታ ስለነበር እና ነገር ግን የታላቁ የኢትዮጵያ ህዳሴ ይፋ ሲደረግ ግን ለመጀመሪያ ጊዜ እንደውም no የአባይ ጉዳይ የሀገር ጉዳይ ነው ብለው እህቴ እንዳለችው እሷንም ጨምሮ በእንግሊዝም በተለያዩ ሀገራት እየተሰባሰቡ በራሳቸው ማህበር ያቋቋሙ የዲያስፖራ ማህበር በየሀገራቱ አሁን ወደ 72 ደርሷል። በየሀገሩ ያሉ የኢትዮጵያ ቆንስላም እያቋቋሙ አሁን ሰፍተዋል እና በዛ መልኩ እርዳታ እያደረጉ ይገኛሉ። ሌላው ቀርቶ በዚህ በ6 ወር እንኳን ብናይ አጠቃላይ ከዲያስፖራው የገባው እስከ ሚያዝያ 30 ባለው 71 ሚሊዮን 332,774 ብር በላይ በቦንድና በስጦታ ገብቷል።
ገብቷል። በገንዘብ።
በገንዘብ አጠቃላይ ደግሞ ከ1 ቢሊዮን ብር በላይ ከዲያስፖራው ተገኝቷል። ከ1 ቢሊዮን ብር በላይ አጠቃላይ እና ይሄ ቀላል አይደለም። ምክንያቱም እንደ ሀገር ውስጥ አይመችም አስተዋጽኦ ለማድረግ። አሜሪካን ሀገር እኮ የተመለሰበት ሁኔታ አለ። ገንዘብ smuggle ማድረግ ነው ተብሎ የሀገሪቷን ሕግ የሀገሪቷ ሕግ አይፈቅድም በዚህ ጉዳይ ብር ማውጣት ተብሎ እንዲመለስላቸው የተባለ እና እንደዛም ሆኖ ግን እዚህ ሲመጡ እየገዙ ነው ብዙዎቹ።
ገንዘብ እርዳታው እንዳይመጣ።
አሁን ባጭሩ አሁን በዚች በመጋቢት መጨረሻ ሚያዝያ ላይ እንኳን አትሌት በላይነህ ዲንሳሞ አሜሪካ ሆኖ ነው በሰው 100,000 ብር ለታላቁ ህዳሴ ግድብ፣ 100,000 ብር ለኮሮና መከላከል ብሎ ልኳል። በዚህ መልኩ እየተሳተፉ ነው ያሉት እና አንዳንዶቹ ስማቸው እንዲገለጽ አይፈልጉም። በሰው እየላኩ ቦንድ ይገዛሉ፣ ስጦታ ይሰጣሉ እና ጥሩ ነገር ነው። ከዚህ በላይ ግን እሷ እንዳለችው ዲያስፖራው ጋር የኢትዮጵያ professional ማህበር ነው፣ professional science ማህበር ነው እንደዚህ የሚል ኢፕሳ የሚባል ነገር የተቋቋመ የእናንተ ነው።
ኢብሳ የእነሱ ማህበር ማለት ነው።
በጣም ሰፊ ነው። ወደ 140 ነው አባላት ያሉት ነው።
አባላት
ምሁራን ናቸው ብዛት። እነሱ ለውጭ ጉዳይ እና ለዚህ ለውሃ ተደራዳሪዎቻችን ምክር በማቅረብ በዓለም አቀፍ ደረጃ በጆርናሎች በማውጣት በመከራከር ኢትዮጵያን ወክለው ብዙ ሰርተዋል።
ሀሳብ ይሰጣሉ በደንብ።
አሁንም እየሰሩ ነው ያሉት እና ይሄ ነገር ከምንም በላይ በውጭው በኩል ድምፅ በመሆን የኢትዮጵያን አቋም በመግለጽ በጋራና ምክንያታዊ ተጠቃሚነት፣ ፍትሃዊ ተጠቃሚነት እንደሆነ ለማንጸባረቅ ብዙ ጥረት አድርገዋል። እንግዲህ የተወሰኑት ይህን አድርገዋል።
ትክክል።
ጠቅላላዎቹ ቢያደርጉ ግን ኢትዮጵያውያን በዓለም ዙሪያ በተለይ አሜሪካን ውስጥ በጣም በርካታ ዶክተሮች፣ በርካታ ኢትዮጵያውያን ያሉት። አንድ ጊዜ አንድ ፕሮግራም ላይ ያየሁት Washingtonian እያለች ነው ከንቲባዋ ስትናገራቸው ነበረች። ዋሽንግተን 700,000 ኢትዮጵያውያን ያለችው ዋሽንግተን ብቻ። እነዚህ እንግዲህ በጣም ትልቅ አቅም ናቸው እና ያን ያህል በስፋት መሄዱ ላይ መሳተፉ ላይ ብዙ ባይሆንም ያው ሁሉም እዛ የሚለፉ ናቸው። ቀንና ሌሊት የሚለፉ የሚማሩ ናቸው ኢትዮጵያውያን እና እንደዛም ቢሆን ግን በተቻለ መጠን እየተሰባሰቡ ድጋፍ እያደረጉ ያሉት ራሱ ቀላል አይደለም። አሁን በቅርቡም በአሜሪካ እና በዓለም ባንክ በአደራዳሪዎቹ ምክንያት በተሰጠው ውሳኔ ላይም ድምፅ እስከ ማሰባሰብ petition ሰብስቦ UN እስከ ማስገባት ድረስ አንዳንድ እንቅስቃሴዎችን አድርጓልና ይህ ትልቅ ነው። ወደ አቅም ይሰጠናል።
አቅም ይሰጣል። ለመንግስት ቅድም ያነሳሁት እኔም ለመንግስትም ለህዝቡም እንደዚሁ ለፕሮጀክቱም መሳካት ትልቅ ለውሳኔ መነሻ ይሆናል።
አቅም ይሰጠናል።
ወደ ዶክተር ትክክል ነው።
ጅምሩ ጥሩ ነው፣ ግን ገና ብዙ የሚቀረው አለ።
እውነት ነው። አሁን እኛም መስራት ያለብን ብለን የምናስበው ሚዲያም እንደዚሁ እናንተም እንደዚሁ ተሰባብረን በተለይ ያው በዋናነት ተቀናቃኝ የትልቅ ፍላጎት ያላት ግብጽ ናትና እነሱ በሄዱበት ልክ ነው። ምክንያቱም 80% ሀብቱ የኢትዮጵያ ከዛም በላይ ሀብቱ የኢትዮጵያ ውሃው ከዚህ የሚወጣ ሆኖ እያለ እኛ ምንም ዝም ብሎ የበይ ተመልካች የሚያደርገን ምንም ground የለንም አይደል?
ግብፅ ራሱ የተሰራችው በእርግጥ ሁሉም ሰው እኛ ሰው ራሱ ውሃ ግማሽ እንትኑ ውሃ ነው። ውሃ ህይወት ነው። ግብፅ ደግሞ አፈሯ አሌክሳንደሪያ የተሰራችበት አፈር ከኢትዮጵያ ተጠርጎ ሄደ ነው ለዘመናት። ውሃው ከኢትዮጵያ ነው። ግብፅ ራሱ የተሰራችው በኢትዮጵያ አፈርና ውሃ ነው። እንደዛ ሆና ነው እንግዲህ እኛን ደግሞ አይሆንም እያለች የምታንገራግር።
ትክክል። ወደ ዶክተር ስመጣ አሁንም እንግዲህ 86ን 80 ከ80% በላይ ሀብቱ ወይም ደግሞ ባለቤትነቱ የኢትዮጵያ የሆነው ወንዝ እንግዲህ ምናልባት ወይ እግር ጥሎሽ ወይ በሆነ መንገድ አባይ አካባቢ እንኳን የሚኖሩ ሰዎችን የማየት እድል ቢኖርሽ ወይ በሚዲያ ሊሆን ይችላል፣ እንደው ስታየው አያሳዝንም? ድህነቱ ጥጉ የት ድረስ እንደሆነ እዚህ ላይ አንድ ተርባይን ተክሎ ወይም ደግሞ የውሃ ምንድን ኃይል ማመንጨት ቢቻልና እነዚህን ሰዎች በትንሹ ማስተማር እንኳን ቢቻል ብለን ምኞት አለን የለንም? ሁላችን
አለን፣ ሊኖረንም ይገባል። ቅድም እንዳልኩት የሀገርን ሀብት መጠቀም የአንድ ሀገር መብት ብቻ ሳይሆን ግዴታ ነው። አሁን በቁጥር በአንጻራዊ ቁጥር ብናስቀምጠው የግብፅ ሕዝብ 100% የኤሌክትሪክ ተደራሽነት አለው፣ access አለው። የኢትዮጵያ ሕዝብ 44% ነው የኤሌክትሪክ ተጠቃሚ የሆነው። እንግዲህ አንድ አምፖል ያለውም ተጨምሮ ማለት ነው።
ከግማሽ በታች። ትክክል።
ሙሉ በሙሉ የኤሌክትሪክ ተጠቃሚ የሆነው እንግዲህ በትልልቅ ከተሞች ያለው ቢሆን ነው። ብዙ አይደለም፣ በጣም ትንሽ ነው። እና ያ ሆኖ ነው እንግዲህ ግብፅ ይሄ እኔ ፍትሐዊ አይደለም፣ የኔ ድርሻ መነካት የለበትም እያለች ያለችው እና የሚያስቆጭም ነው። ስራ መሰራት ያለበት ነው። አሁን ለምሳሌ ግድቡ አሞላሉ ይዘግይ ከ12 ዓመት እስከ 20 ዓመት ስትል ግብፅ ያለ እንትን አይደለም የሚመጣው። ይሄ መብራት የሌለው ህዝብ፣ ይሄ የሚበላው የሌለው ህዝብ ከ12 እስከ 20 ዓመት ይጠብቅ እየተባለ ነው ማለት ነው። እና በገንዘብ፣ በሰው ኃይል እድገት፣ በጤና ብናስበው ይሄ በጣም ብዙ cost ያለው እንትን ጠብቁ የሚባለው ነገር ማለት ነው። እና ኢትዮጵያ ከቻለች ዛሬውኑ ሞልታ ግድቡን ኤሌክትሪኩን ሸጣም ይሁን ለራሷ ህዝብ የሚሆን ተጠቅማ አስጠቅማ መብራቱን መጠቀም መብቷ ነው ኢትዮጵያ።
በጣም የሚገርምሽ እኔ እንደው ሰሞኑን እንኳን ሳስብ የነበረው እንግዲህ ኮሮና ቫይረስ መጥቶ ሀገራችን ውስጥ ብዙ ተማሪዎች ወደ ቤታቸው እንዲገቡ ተደርጓል። በተቻለ መጠን የከተማ ልጆች ከተማ ውስጥ ያሉና መብራት ማግኘት የሚችሉ ሞባይል መጠቀም የሚችሉ ልጆች በሞባይል ትምህርቶቻቸው እንዲላኩላቸው እና በዛ እንዲከታተሉ። በጣም ያሳሰበኝ ነገር ገጠር ስትሄጂ ያልነው አካባቢ እንኳን የአባይ አካባቢ መብራት የሌላቸው አሉ፣ አይደለም ሞባይል አይደለ? በዚህ ደረጃ ነው እንግዲህ ጉዳታችን ይሄንን ያክላል እንግዲህ መጠኑ ጉዳቱና የእነሱ ደግሞ እየተሄዱበት ያለውን በተለይ ዓለም አቀፍ ደረጃ የሚሰጡት የተሳሳተ መረጃ አለና እዛ ላይ ያለውን ነገር እስቲ ማንሳት ቢቻል ብዬ አስባለሁ።
እንግዲህ ያው በተነጻጻሪነት ስናስቀምጠው ከግብፅ ኢትዮጵያ በጣም ድሃ ሀገር ናት እና ኢትዮጵያ ይሄንን ሀብት አትጠቀሚ እየተባለች ነው ያለችው። እዚህ ላይ ጥፋቱ የግብፅ ብቻ አይደለም። እኛ ዝም ካለን እና እኛ ውሰዱት ካለን እነሱ ይወስዱታል የሚባልም አባባል አለ። መብት፣ ነፃነትና እኩልነት ማንም አይሰጥሽም፣ ማንም አይሰጥም፣ ወንድ ከሆንክ ውሰደው ወይም ሴት ከሆንሽ ውሰጂው የሚባል አባባል አለ እና አሁንም ቢሆን ይሄንን ግድብ ገድቦ መጠቀሙ አንደኛ ከ proportion በላይ ግብፅ በጣም ስለምታወራው ነው እንጂ ግድቡ በጣም ለታችኛው ተፋሰስ ሀገሮች በጣም ብዙ ጥቅም አለው። እሱንም ትተን ጥቅም እንኳን ባይኖረው ጉዳት የለውም እና ይሄንን ጉዳት የሌለውን ነገር ኢትዮጵያ በራሷ ውሃ በራሷ መሬት ግድብ ሰርታ አትጠቀም ማለት ፍትሐዊነት የለውም። ፍትሐዊነት የለውም የሚለውን ነገር ግን እኛ ነን ማውራት ያለብን። እኛ ነን ተቸግረናል፣ እኛ ነን የምንበላው የለንም፣ ሕክምና የምናገኝበት የለንም፣ ማደግ አለብን ማለት ያለብን እኛ ነን። በቅርብ ጊዜ ግብፅ ያወጣችው ከግብፅ ሚዲያ የወጣ article አይቼ ነበር እና እንደዚህ የተሰነጣጠቀ መሬት ላይ የተቀመጡ ገበሬዎች ነው የሚታየው እና የግብፅ የውሃ ችግር ተብሎ ነው የታየው። እና እኛም የውሃ ችግር፣ የምግብ ችግር፣ የመብራት ችግር ብለን ከነሱ የበለጠ ብዙ የምንሰራው ነገር አለ።
ለዛውም የእውነት ማለት ነው።
ስላልሰራ ነው ስላልሰራ ነው። ሁለተኛው በጣም ብዙ የማይታወቀው ነገር በታችኛው ተፋሰስ ሀገሮች ውሃ በጣም ይባክናል። ግብፅ እንደ ጥጥ፣ ሩዝ ያሉ ሰብሎች፣ ውሃ በጣም የሚጠቀሙ ሰብሎች እያመረተች ኤክስፖርት ታደርጋለች። ኢትዮጵያ ድረስ ግብጽ ብርቱካን ኤክስፖርት ታደርጋለች። የጎልፍ መሬት ታለማለች። በጣም ብዙ ውሃ ቀጥታ ወደ ሜዲትራኒያን ይፈሳል። ይሄ ሁሉ እያለ ነው እንግዲህ ግብጽ ኢትዮጵያ ነካችብኝ እያለች እየተቆጣች ያለችው። ይሄን ሁሉ ነገር ማሳወቅ የኛ ኃላፊነት ነው። እውነቱ እኛ ጋር ነው ያለው፣ መብቱ እኛ ጋር ነው ያለው። ግን እኛ ይህንን ነገር አስረግጠን ለራሳችንም ካልነገርነው ለሌላውም ደግሞ ካልነገርነው በጣም የጮኸው ይሰማል። አሁንም እየሆነ ያለው ያ ነው። ስለ እኛ የምንለው ነገር ምንም የማይሰማ ምንም ስለማንል ይመስለኛል።
እውነት ነው። በጣም የጮኸው በጣም ይሰማል ማለት ነው። ከዚህ ጋር ተያይዞ እስቲ አቶ ኃይሉ የሚያነሱት ነገር በተለይ በተሳሳተ መረጃ ግብጽ በተለያዩ የዓለም ሀገራት እና ተጽዕኖ መፍጠር የሚችሉ ሀገሮች ድረስ ስሞታ በማድረግ ኢትዮጵያ ውስጥ የሚደረገው ጫና ቀላል አይደለም እና ህዝቡ በዚህ ደረጃ ወደኋላ እንዳይመለስ፣ ስጋቶች እንዳይኖሩ፣ የተሳሳተም እንዳይመስል የሚነሱ ነገሮች ካሉ፣ የሚመጡም ጥቆማዎች ካሉ ምንድን ነው የሚሉት ነገር?
አዎ፣ እንግዲህ እኛ በፊት የነበርንባቸው ያለፍንባቸው ጎዳናዎች የእርስ በርስ ጦርነት ችግር እንደዛ ስለነበሩ መልማት ስላልቻልን አቅም ስላጣን ነው አባይን ያላለማነው እንጂ የአባይ ጉዳይ ከጥንት ጀምሮ ነገስታት ሁሉ ማስፈራሪያ ነበር። ግን ከማስፈራሪያነት አልዘለለም። በተግባር ደግሞ ወደ ተጨባጭ ግንባታ የገባ ነው አሁን በታላቁ ህዳሴ ግድብ ነው። ይሄ ሲሆን ግን ግብፅ ላይ ያለው ነገር ውሃ ልጠማ ነው ለዓለም ገበሬው መሬቱ ሊደርቅ ነው ነው የምትለው። ግን በሲናይ በረሃ ሰላም Peace Channel በሚለው ሲናይ በረሃ ላይ አፍሰዋለች። ፈሶ የፈሰሰው በረሃ ላይ ነው ሩዝ መትከል ማለት እንግዲህ ችግኙን ይዘሽ የተወሰነ ሴንቲሜትር ከውሃ ውስጥ ገብተሽ ነው አፈር ላይ ሩዝ የምትተኪው። እንደዛ አጨቅይተው ነው ሩዝ የሚያለሙት። የሚጠቀሙት ግብርና ራሱ በዓለም በአሁኑ ጊዜ ግብርና ረቋል። ሌላ ሀገር አይደለም፣ እኛም ሀገር እኮ በቀጫጭን ትቦ እየጀመርን ነው።
ውሃ ኢኮኖሚ።
በጣም ወደ ኋላ የሆን ነው በግብርና። እነሱ ግን አሁንም በዛቢያ ነው እግራቸው ድረስ እንደዚህ አፈር ከኢትዮጵያ ሄደ ለም አፈር አለ፣ እሱ ይውጣቸዋል። እግራቸው ውስጥ ገብቶ በዛቢያ ነው እንዲያደርጉ ውሃውን ዝም ብሎ በዛቢያ እየቀደዱለት እንደፈለገ የሚፈሰው። በዚህ መልኩ በጣም ያባክናል። ማባከናቸው ብቻ አይደለም ደግሞ የ underground ውሃ በዓለም ላይ በጣም በጣም ሀብታም ናቸው። የመሬት ውስጥ የ ground ውሃ በጣም አላቸው።
የራሳቸው ማለት ነው።
በሺህ ቢሊዮን የሚቆጠር underground ውሃ አላቸው። ያንን ማውጣት ይችላሉ፣ አቅሙም አላቸው ማውጣት። እኛ ሀገር ግን ያው መልክዓ ምድራችንም ይሁን underground ውሃ ብዙ የለንም። እንደውም ታላቁ ህዳሴ ግድብ ሲገነባ እኮ እንደውም ሀገሪቷ አላት ከሚባለው ከርሰ ምድር ውሃ የሚበልጥ ነው የሚሆነው። እዚህ ግድብ ላይ እንኳን ያለ በጣም ትንሽ ነው ያለን። እና ዋናው እነሱ ምንድን ነው ውሃ ተጠማን ብቻ አይደለም፣ ብቻውን ከአንቺ ደጃፍ ላይ እየመጣ የአንቺን ነገር ብቻውን የሚጠቀም ሰው አንቺ ከምትጠቀም ይልቅ ከዛም አሳልፎ ለሌላ ሰው እየመጣ ሌሎቹን ሁሉ ጠርቶ ያስጠቅማል እንጂ አንቺ ስትበይ የኔ ነው ብሎ የእሱ ስላልሆነ ስለሚያውቀው የኔ ነው ብሎ የመጮህ ነገር አለ። እና እኛ ስለባነንን ነው እንጠቀም ስላለን ነው እንጂ ምንም አለ። ግን እነሱ ለመሸጥ ሁሉ ነው የሚያስቡት፣ ውሃ አሳልፎ ለመስጠት ሁሉ ነው የሚያስቡት ለሌላ ዓለም ተርፏቸው ማለት ነው። ግን የሚሉት የሚጮሁት ውሃ ተጠማን እንደዚህ ነው። ግን በቅርቡ አንድ ካርቶን ስዕል አይተሽ ከሆነ ላሟ ቆማለች።
አዎ።
ግብፅ እየጠባች ነው። ኢትዮጵያ እዛ ላሟን አይኗ አይኗን ታያታለች። ላሟ ፊቷ ምናምን ያለው እንግዲህ ያው ውሃውን ሳዩ
እንዳውም ሱዳን በአንጻሩ ትንሽ ተጠብጠብ ደርሷታል።
ውሃውን ሳዩ ውሃውንም ስትዩ geographically ይሄ ራስ አካባቢ ወደ ላይ ያለ ነው እኛ ነን። ከእኛ ተነስቶ ነው እዚህ ጋር የሚሰራው እዛ ጋር ወተቱ እና ግን አንገት አንገቷን አንጀቷ ተጣብቆ ያቺ ጥጃ በእርግጫ በአንድ እጇ በእግሯ በእርግጫ ያለች፣ ሱዳን ደግሞ በዛ በኋላ በኩል ተንከባለ ጠብ ጠብ ያሉን ትጠጣለች። ይሄ ነው ያለው actual ሁኔታ ይሄ ነው። ይሄ ልዩነት እንዲቀጥል ነው የሚፈልጉት። ለስሙ አፍሪካውያን ነን በጋራ የማልማት አይደለም።
አዎ።
በዓለም ደረጃ Millennium Goal ምናምን ይባላል። በ2063 አፍሪካ እንድትሆናች የሚል ነገር በአፍሪካ ህብረት ይራመዳል። ነገር ግን አንዲት የአፍሪካ ሀገር ሌላው የአፍሪካ ሀገር ላይ እንደዚህ አይነት ተጽዕኖ እያሳደረች ነው ያለችው።
ለዛውም በእነሱ ላይ ያን ያህል ይሄ እዚህ ግባ የሚባል ጉዳት የማይደርስ ሆኖ።
ጉዳትም አይደርስ። የኢትዮጵያ መንግስት ጉዳት ደግሞ ኢትዮጵያን በባህላችንም ሌላውን ጎድተን የምንደሰት ህዝቦችም አይደለም። እስከ ዛሬም ደግሞ ተወረን እንጂ ወረንም አናውቅም። ምናልባት ለሌላው ሀገር ሰው ተሰውተን ይሆናል ሌላ ሀገር ሄደን እንጂ ኢትዮጵያውያን እንደዛ ታሪክ የለ ያውቁታል። They know everything technical ነገሩን በደንብ ያውቁታል። ግን እነሱ ወደዚህ ወደ ጋራ ስምምነት መጥተው ወደ መጠቀም አይመጡም።
ብንጠቀም ለእነሱም ጉዳት የለው። የህዳሴ ግድብ ማለት በትክክል እንደሚሰጠው ጥቅም ቢሰላ ግብፅ 20%፣ ሱዳን 30% መዋጮ መቻል ነበረባት የሚባልለት ግድብ ግን አይደለም። በተለይ ግብፅ ላይ ያለው ነገር እኔ ብቻ ልጠቀም ምንድነው ውሉ ላይ ድርድሩ ላይም ስታይ ይመጣሉ። የሚደራደሩት የእውነት እንዳልሆነ ይገባሻል። እኛንን የውሃው ባለቤት እኛንን ብለው ያስባሉ። ከየትም ይምጣ ከየትም የውሃው ባለቤት እኛንን ብሎ ማሰብ ከጥንት የለመዱት ነው።
አዎ
ለዚህ ብለው እኮ ጦር እኮ አዝምተዋል እኮ ለመቆጣጠር አልቻሉም እንጂ ሌላም ሌላም አንድ እንሁንም ብለው ጥያቄ ያቀረቡበት ጊዜ ነበር።
አዎ አዎ አዎ
ሱዳን፣ ኢትዮጵያ እና ግብፅ አንድ እንሁንና አንድ ላይ ምናምን ብለው የተንኮል እንደ አንድ ሀገር እንሁን ብሎ በጋማል ጊዜ ተንኮል አለ።
አንድ ሀገር ማለት ነው። ተንኮል አለ ውስጡ።
ያኔ ተንኮልም አለው ደግሞ ኢትዮጵያ ላይ ግድብ ብንሰራ ያዋጣናል ብለውም ያሰቡበት ጊዜ አለ። ከትነቱም ከምኑም የውሃ tower ነው የሚኖረን እዛ ቢኖረን ብለውም አስበው ያውቃል። ግን አሁን ያሉ አስተሳሰብ ግን የህዳሴ ግድብ ይሰራ ይሞላ በ20 ዓመት በ30 ዓመት ቢሉም እንኳን በዛም ዓመት እንኳን ቢሞላ አይሞላም ቢሞላ እንኳን የነሱ ሀሳብ እነሱ ጋር የሆነች ነገር ትንሽ አስዋን ዝቅ ካለ ጠቅላላ ግድቡ መልቀቅ ነው ስራው የሚል ነገር ነው እያመጡ ያሉ ድርድሩ ላይ። እኛ ደግሞ ገብተን እንቆጣጠር እያሉ ነው ያሉት ፍሰቱ ነው። እና በጣም በጣም የሚያሳፍር አቋም ነው ያላቸው። ግን ይህን አቋም ይዘው እነሱ አላፈሩም። እኛ ግን እየተበደልን የእነሱ counter እንትን ነው ይሄድን ያለ እኛ ለምን UN አሁን እነሱ ከሰሱ፣ እኛ ብንከስስ ኖሮ ቀድመን ምን አለበት?
ትክክል። እነሱ አጀንዳ ይሰጡናል፣ እነሱን
እኛ ቀድመን ግብፅ እንዲያለችን አድሎ ተፈጽሞብናል፣ UN ስሙን እኛ ኢትዮጵያን በረሃብ ሙቱ ነው ወይ የምንባለው ብለን አንሄድም። በእርግጥ አንድ ነገር አለ። እኛ ገና ልንጠቀም ነው። በፍትሃዊ የጋራ ተጠቃሚነት መርህን ያሰብነው ውሃው እኛ ጋር ነው ያለው። የምንገነባው እኛው ክልል ውስጥ ነው የምንገነባው፣ በእኛው አቅም ነው። ከማንም ብድር አልወሰድንም። ከዚህ አንጻር ስታየው ያው ዲፕሎማሲውን soft አድርጎ ተረጋግቶ እንደዚህ እንትን እያሉ እስክንጨርስ ድረስ በዚህ መልኩ መሄዱ ጥሩ ነው።
አዎ የፍትሃዊነት ጥያቄ እንግዲህ
የእነሱንም እንትን እንረዳለን። ምክንያቱም psychological makeup ኣቸው ጥሩ እንዳልሆነ እንረዳለን። ለምን ያደጉበት እንትን ነው። ሰላም በዚህ ውስጥ አደግክ አይባልም። ሰው ያዳበሩት ነገር sentiment ኣቸው ያዳበሩት ነው።
አዎ
ያን በመረዳት የቻልነውን ያህል እያስታመምን ነው። ግን በዚህ ሁኔታ እስከ መቼ አንዳንዴ ማስፈራራትም አለ ምንም አለና ይሄ ነው። ግን ያው ዞሮ ዞሮ ዋናው ምንድን ነው እኛ አንድ ሆነን መቀጠል ነው እስከ መጨረሻው።
ትክክል። ይሄ የበለጠ አንድ ሊያደርገን
ዘግይተን ብንነሳ አንዳንዴ አርፍዶ የሚነሳ ሰው የሚፈጥን አለና ፈጥነን መሄድ ያለብን ይመስለኛል።
ጥሩ። ከዚህ ጋር ደግሞ ተያይዞ ሌላ ሀሳብ በተለይ ከዲያስፖራው ከተለያዩ የፖለቲካ ፓርቲ አባላት ጋር ተያይዞ በአባይ ጉዳይ ላይ በተለይ ከግብፅ ፍላጎትና ሀሳብ እንደዚሁም ግብፅን የሚደግፉ የሌሎች የዓለም ሀገራት ኢትዮጵያ ውስጥ ይሄ አለመረጋጋት እንዲፈጠር እርስ በርስ እንድንጣላ የሚያስኬዱ ነገሮች አሉ እና የእናንተ በጣም ትልቅ ተሞክሮ ነው አሁን ኢብሳ የተባለው የእናንተ group ወይም ቡድን ማለት ነው። ከዚህ ልምድ መውሰድ ያስፈልጋል ብዬ አምናለሁ እና እስቲ በአባይ ጉዳይ ላይ ኢትዮጵያውያን ተለያይተው ምንድን ነው ሊሆን የሚችለው ውጤቱ? ከዛ ይልቅ እንደውም ይሄን የመከራ ዘመናችንን ማሳጠር አይጠበቅብንም ወይ? ሁላችንም አባይ ጉዳይ ላይ ልዩነታችንን ማጥበብ አያስፈልግም ወይ? ግብፃውያን እኮ አማጺ እንኳን የመንግስት አማጺ ወይም ከመንግስት ጋር የሚታኮስ ሽፍታ እንኳን በአባይ ጉዳይ ላይ ልዩነት የላቸውም እና እዚህ ላይ ምንድን ነው የምታነሺው ሀሳብ?
እንግዲህ እዚህ ጋር እንደ ምጣኔ ሀብት ባለሙያ ሆኜ ነው የማወራው። በየትኛውም የምጣኔ ሀብት ጽንሰ ሀሳብ ወይም theory አብሮነት efficiency ን ማደግን የሚያመጣ ነገር ነው። ስለዚህ አብሮነት ለዚህ ብቻ ሳይሆን ለየትኛውም ካልተባበርሽ የሚገኝ ጥቅም የለም። ስለዚህ እንደ ኢኮኖሚ ባለሙያነቴ ሙሉ በሙሉ በዚህም ጉዳይ ይሁን በምንም ጉዳይ በቃ አንድ ሆኖ መስራት ያስፈልጋል። ይሄ በጣም አስፈላጊ ነገር ነው። አገር ውስጥ ያለው ነገር እንዳልኩሽ አንድ ሆኖ መስራቱ ምንም አጠያያቂ ብቻ አለመሆኑ ሳይሆን ይሄ ራሱ ይሄ transboundary አሁን የተፋሰስ ሀገራት ራሱ በእውነተኝነት የሚጠቀሙት ቢተባበሩ ነው።
ትክክል።
አሁን ቅድም አቶ ኃይሉ እንዳለው ውሃው የአባይ ውሃ ረጅም ነው፣ ግን ትንሽ ነው። ትንሽ ብቻ ሳይሆን ለዚህ ለአካባቢ የአየር ለውጥ በጣም susceptible ወይም ደግሞ በጣም በቀላሉ በአየር ለውጡ የሚጎዳ የተፈጥሮ ሀብት ነው።
ይሄ በደንብ መጠበቅ አለበት። ለምሳሌ በውሃና አካባቢ ጥበቃ ቀድሞ invest ካልተደረገ ኢትዮጵያ ውስጥ ውሃው ይደርቃል ወይ ውሃ በጣም እያነሰ ይሄዳል። ትልቁ ችግር ይሄ ነው።
እንደውም መጠኑ እኮ በ10 ዓመት ውስጥ እንኳን ልዩነቱን እኛ እንኳን በምናየው ከባድ ነው በጣም ስናየው በአይናችን ብቻ።
በጣም ትልቅ ስለዚህ actually ይሄኛው አሁን ግድቡ መቼ ይሞላ ወይ መቼ አይሞላ የሚለው false narrative ወይም ትክክለኛ ያልሆነ የክርክር ነጥብ ነው ብዬ ነው የማየው እኔ። ምክንያቱም እውነተኛው ትልቁ ችግር ውሃውን በዘላቂነት ለመጠቀም የሚያስፈልገው መተባበር ነው። ቅድም ነካ ነካ እንዳደረግኩት ከፍተኛ ብክነት አለ በታችኛው ተፋሰስ ሀገራት። ይሄ ብክነት የሚቀርበት መንገዶች አሉ። አንዱ water trading scheme የሚባል አለ። ለምሳሌ ግብጽ እነዚህ በጣም water intensive ወይም በጣም ውሃ የሚጠጡ እንደ ሩዝ ያሉ አትክልቶች፣ ሰብሎች
ይመረቱ።
ወደ ኢትዮጵያ እያመጣች ማብቀል ወይም ደግሞ የውሃ share ዋን ኢትዮጵያ ሸጣላት ኢትዮጵያ ውስጥ በቅሎ ግብጽ ሰብሎችን የምትሰበስብበት መንገድ መፈጠር አለበት። ግብጽ ያላትን ውሃ በደንብ መጠቀም መቻል አለባት። ከዛ ደግሞ የታችኛው ተፋሰስ ሀገሮች በላይኛው ተፋሰስ ሀገር በተለይም በኢትዮጵያ በውሃና አፈር አጠባበቅ ላይ ትልቅ ኢንቨስትመንት ማድረግ አለባቸው። ይሄ ነው በዘላቂነት ውሃውን የሚያስጠቅመው። ስለዚህ መተባበሩ ኢትዮጵያ ውስጥ ብቻ ሳይሆን ከዛም በላይ መተባበሩ በጣም አስፈላጊ ነው። ለተፈጥሮ ሀብት ጥበቃ መተባበሩ በጣም አስፈላጊ ነው። ስለዚህ አንዱ ይሄ አሁን የሚለው የፕሮፓጋንዳ ስራ እኛ ነን፣ የኛ ብቻ ነው፣ እኛ ተበድለናል፣ እኛ ውሃውን መጠቀም አለብን፣ የእነሱን እንንካ አላልንም የሚለውን ነገር እንዳልኩሽ ማጮህ የሚለው አንዱ ስራ ሆኖ፣ ሁለተኛው ስራ ደግሞ ራሱ ጥያቄው እኛ ምን ማውራት ያለብን ይሄኛው ውሃዬን ወሰደችብኝ ኢትዮጵያ ምናምን የሚለው ሳይሆን ለረጅም ጊዜ ውሃውን እንዴት ነው አብረን ልንጠቀም የምንችለው ብሎ ተቀራርቦ መነጋገር ነው በጣም አስፈላጊ የሚመስለኝ።
ትክክል። ከዛም ባሻገር ደግሞ አሁን ተሳትፎን ስናነሳ በእርግጥ ባልሽው መንገድ ግብፅም ሱዳንም ሌሎች የተፋሰሱ አባል ሀገራትም እዚህ ላይ ቢያንስ ተፈጥሮውን ለመጠበቅ እንኳን የራሳቸውን ጉልበትንም ገንዘብንም invest አድርገው ይህን ነገር ማዳን ቢቻል ጥሩ ነበረ። ግን እየታየ ያለው አሁን እንደዛ ስላልሆነ እንደው በኢትዮጵያውያን እንኳን አሁን የጣና አካባቢ የምታየው እምቦጩ የትየለሌ ደርሷል። የአባይ ወንዝ በጣም እንትን እያለ ነው፣ መጠኑ እየቀነሰ ነው። በአይን እንደምናየው እንግዲህ ምን ያህል በሙያተኞች ምን ያህል ቀነሰ ምናምን የሚለው ጥናት የሚያስፈልገውና የእነሱ መረጃ የሚያስፈልገን ሆኖ ግን በአይን በጣም ከባድ ነው፣ የሚያስደነግጥ ሁኔታ ነው ያለው። እና እኛስ ምን ማድረግ አለብን? At least ተፈጥሮን ለመጠበቅ ጥቂትም ቢሆን ማለት ነው። ያኛው ድርድሩ እንደተጠበቀ ሆኖ አብሮ መስራት ድርድሩ እንደተጠበቀ ሆኖ ማለት ነው።
ያው እንግዲህ አንደኛው ነገር ለተፈጥሮ ሀብት ጥበቃ ትኩረት መሰጠት አለበት። በቀላሉ የምናጣው ነገር ነው። ብዙ የምናገኝበት ነው፣ ግን በቀላሉ የምናጣው ነገር ነው። ስለዚህ የሚመለከታቸው አካላት ቅድሚያ ሰጥተው ለተፈጥሮ ሀብት ጥበቃው ስራ መሰራት አለበት እዚህ ኢትዮጵያ ውስጥ። በተለይ ደግሞ ብዙ ውሃው ከኢትዮጵያ ስለሆነ የሚመጣው ይሄ ነገር seriously invest መደረግ አለበት። Of course ይሄ የኢትዮጵያ ብቻ ኃላፊነት አይደለም፣ እንዳልኩት የተፋሰሱ ሀገራት በሙሉ ነው። ግን ያው የሚመለከታቸው ክፍሎች እንዳልሽው ከእምቦጩ ጀምሮ ማለት ነው። በኋላ በሌለ resource መደራደር እንዳይመጣ እያለን በእጃችን እያለ መጠበቅ አለበት። አብሮ መስራቱ እንዳልኩሽ ምንም ጥያቄ ውስጥ የሚገባ ነገር አይደለም። ለእኔ personally ም professionally ም በጣም የ economics profession ም የሚለው በቃ አብሮ ተባብሮ መስራት ለእድገት ወሳኝነት ነው የሚለው። ስለዚህ አብሮ ተባብሮ መስራቱ በጣም አስፈላጊ ነው። ሌሎቹንም ማየት ይቻላል። ሌሎቹ ትልቅ የሆኑትንም ምሳሌ ማየት ይቻላል።
ህብረታቸውን እንደዚህ ያደርግ።
ህብረትንም ማየት ይቻላል። እኛም ብዙም ባይሆን ተባብረን የሰራናቸው አንጸባራቂ ነገሮች አሉ፣ እንደ አድዋ ለምሳሌ። እና እንደዛ ትልቅ ነገር በታሪክ ለመጻፍ ከፈለግን መተባበር አለብን ግዴታ ይመስለኛል።
ጥሩ፣ በጣም ነው የማመሰግነው። እመለሳለሁኝ ወደ አቶ ኃይሉ መጣና እንግዲህ ቀደም ሲል ዶክተር ያነሳውልናት ነጥብ አለ። በተለይ በመከፋፈል ረገድ ግብጽ የራሷን ሚና አትጫወትም ብሎ መገመት ይከብደኛል። ይህም በድፍረት ነው የማወራው። ምክንያቱም ኢትዮጵያ ውስጥ አለመረጋጋት በተፈጠረ ቁጥር ትልቅ እንጀራ መጋገር ትችላለች ኢትዮጵያ ውስጥ እና ለዚህ ደግሞ አንዳንድ ሁሉም ባንልም በጣም ጥቂት ግን በሀገር ውስጥ ረብሻ በማንሳት ወደ ኋላ የሚያዘገዩ፣ ወደ ኋላ እንደገና ብዙ እርምጃ የሚወስዱን ጥቂት ቡድኖች ሊኖሩ ይችላሉ እና እንደዚህም rumor ኦች ወይም ደግሞ ሀሜቶች አሉ። እዚህ ላይ ያለው ነገር ተሳትፎውን እንዳያጎለው ምንድን ነው የሚሰጡት ሀሳብ?
እና እንግዲህ ያው መጀመሪያ ቅድም እሷ ባለችው ላይ አጭር ነገር ለመጨመር ያህል እንግዲህ ያችን ላም አንስተናል።
እሺ።
ላሟ ሳትበላ ወተት አትሰጥም እና አባይ የሚነሳው ከኢትዮጵያ ነው። የአባይ ተፋሰስ አካባቢ ሳይለማ፣ የውሃ የዝናብ መጠኑ ሳይጨምር፣ ሳይጠበቅ የዝናብ መጠኑ፣ ecosystem ኡ፣ environment ኡ ሁሉ ነገር ሳይጠበቅ ውሃው እንደዚህ ዘላቂ አይሆንም። ውሃው አንድ ቀን ቢጠፋስ? ሌላኛው ተፋሰስ አካባቢ ደረቅ ሲሆን ውሃው ይደርቃል። መብራት ካላገኘን ደግሞ እኛ ከማገዶ አንወጣም። 110 ሚሊዮን ነን እና የማገዶ ፍጆታችን በጨመረ ቁጥር የአባይ አካባቢ ባዶ ነው የሚሆነው። ግብፅ ይህንን ማሰብ አለባት። ውሃው ከየት ነው የሚመጣው? እንዴት ነው የሚመጣው? ዝናብ ያለው ለምንድን ነው? ደን ስላለ፣ ብዙ ነገር ስላለ፣ ከፍታ። ስለዚህ እዚህ ላይ እንደውም መሆን ያለበት ግድቡንም ገንቡ ጥሩ ነው።
ምንጯን ነው መጠበቅ ያለባት።
እዚህም ላይ አብረን እንደውም ማስተዳደርም ካለብን ህዳሴ ግድብን በቀናነት ብትመጣ የግድቡን ፍሰት ብቻ አይደለም፣ ከአባይ ተፋሰስ ከላይ ጀምሮ እስከ ሜዲትራኒያን ያለውን አንድ ላይ መስራት ብንችል፣ ግብፅ፣ ሱዳን እና ኢትዮጵያ ብንችል አባይን በማልማት በጣም ትልቅ ነገር መስራት ይቻላል የሚለውን ማከል ፈልጌ ነው። አለበለዚያ ግን ከታች የሚወርደውን ብቻ የኔ ነው ማለት አንድ ቀን የሚወርደው እያነሰ እያነሰ የጠፋ ቀን ምን ሊሆን ነው የሚለውን ግብፅ ይህንን ነው ማሰብ ያለባት የሚል እንትን አለ። ዘላቂ ጥቅም ነው የሚያስፈልገው፣ አባይን በዘለቄታው ማቆየት ነው የሚያስፈልገው የሚለውን ማሰቡ ጥሩ ነው። ግን አሁን ወዳልሽው ስመጣ ያው ኢትዮጵያውያን እንግዲህ ያው ብዙ ጊዜ ታሪካችን እርስ በርስ በአንዳንድ ነገር እንሻኮታል። በተለይ የስልጣን ሽኩቻ ያረጀንበት ነው፣ ታሪካችን ያረጀበት ነው። የዘመነ መሳፍንት የምንለው ያው ሁላችንም ትንሽ ትንሽም ቢሆን history ም ተምረናል እና የሀገራችንን ታሪክ ስናይ በተለይ ዘመነ መሳፍንት እንደዚህ አሁንም ደግሞ ቆይቶ ቆይቶ እንደዛ አይነት ነገር የመጣ ይመስላል። አሁን ይሄ ባይሆን ጥሩ ነው። እኛ ኢትዮጵያውያን አንድ ነን። አንድ ሆነንም ወረራን በጋራ ተከላክለን ከውጭ ደግሞ ወረራ ሲመጣ አንድ ላይ ተነስተን እንደምንከላከለው አሁን የሚያስፈራን ወታደራዊ ወረራ አይደለም። የሚያስፈራን ኢኮኖሚ እጥረት ነው። 110 ሚሊዮን ነው። ድሮ ዝም ብሎ በተፈጥሮ የበቀለውን እየበላን ኖረናል እስካሁን። እንደዛ ነው እንጂ እኛ አምርተናል ማለት አይቻልም ካለን የተፈጥሮ ሀብት አንጻር ሲታይ። አሁን ግን ያ አይደለም። አሁን የሚጠየቀው ብዙ መስራት፣ ብዙ ማምረት አለብን። ለዚህ ደግሞ ወንዞቻችንን መጠቀም አለብን፣ ህዳሴ ግድብን ጨምሮ ማለት ነው። ለዚህ ደግሞ ህብረት ነው የሚያስፈልግ፣ አንድነት ነው የሚያስፈልግ፣ ልዩነት አያስፈልግም። ብዙ ጊዜ በስልጣን ሽኩቻ ነው የኛ አያቶቻችን ዘመናቸውን የጨረሱት። መጀመሪያ ነበርን በአክሱም ጊዜ፣ እዛ ሳውዲ አረቢያ ማነው የመን ሁሉ ሄደን የምንገዛ የነበርን ህዝቦች ነን። አሁን ደግሞ በጣም ወደኋላ ቀርተናል። ይሄ የመጣው ለምንድን ነው? ያው ሽኩቻ ነው። ይህን ሽኩቻ መተው ነው ያለ። መቼም አንድ ወንበር አንድ ሰው ነው የሚቀመጥበት። ከቤትም ከየትም ይምጣ we should accept፣ በቃ ተቀብለን እንዴት እንምራን፣ እንዴት እናግዘው መሪውን፣ እንዴት አድርገን አንድ ላይ እንሄድ ብሎ ማሰብ ነው የሚገባው። ይህን ስናስብ ስለ ሰላማችን፣ ስለ አንድነታችን፣ ስለ ሉዓላዊነታችን ኢትዮጵያን በግልጽ ማውራትን መቻል፣ ማውራትም እኮ ነውር የሚመስላል። አሁን እዚህ እናወራለን ሚዲያ ላይ፣ አሁን ውጭ እኔ ታክሲ ላይ የሆነ ቦታ ላይ ይኸውልህ ታላቁ ህዳሴ ግድብ እኮ ብሎ የፖለቲካ ነው ብሎ ነውር አድርጎ ነው ሰው የሚሄደው። እስከዚህ ድረስ ዝግጁ አይደለም። ከአእምሮ ጀምሮ፣ ከልቦናችን ጀምሮ፣ ከ the whole ኢትዮጵያውያን በሀገር ጉዳይ ላይ ማሰብ፣ መጨነቅ፣ መነጋገር፣ አንድ አቋም መያዝ አለ። እህቴ እንዳለችው፣ ዶክተር እንዳለችው ድር ቢያብር አንበሳ ያስር ይባላል አይደል? እኛ ካበርን ታላቁ ህዳሴ ግድብ መስራት፣ አሁን ለምሳሌ ድጋፉ ላይ ብመጣ ትንሽዬ ማሳያ ላሳይሽ። 8100 A ጀምረናል ዘንድሮ፣ 2 ወሩ ነው። 10 ሚሊዮን 330 ምናምን ሺህ አግኝተናል። አሁን 500,000 ነው subscribe ያደረገው። 40 ሚሊዮን ነው ኢትዮጵያ ውስጥ፣ 46.5 አካባቢ ሞባይል ተጠቃሚ የሚባለው። በቀን 1 ብር ነው የሚቆርጠው። የአሁኑ ቤተሰብ ትሆኛለሽ፣ በየቀኑ አንዳንድ ብር መልእክት በላከልሽ ቁጥር ይቆርጣል። በቀን 1 ብር ለአንድ ሰው ምንም አይደለች። ከአንድ ሰው 1 ብር nothing። ዳቦ አይገዛም፣ እስክሪብቶ አይገዛም፣ ትራንስፖርት አይሆንም። ግን ከይህ ሁሉ 40 ሚሊዮን እንኳን 6.5 በተለያየ ምክንያት ባይልክ 40 ሚሊዮን እንኳን ቢልክ 6 ቢሊዮን ብር አካባቢ ነው የምናገኘው ሳንጎዳ በቀን አንዳንድ ብር እየላክን ማለት። እስከዚህ ድረስ ሀገራችንን የምንወድንን ሀገራችንን ብዙ ጊዜ ጦርነት ሲመጣ ብቻ አይደለም ቡራ ከረዩ ማለት ያለብን፣ በእንደዚህ በልማትም ጉዳይ አስበን ለባለሙያው ቦታ እየሰጠን እንደዚህ እያደረግን በዚህ አይነት መልኩ እንኳን ብንሳተፍ 6 ቢሊዮን ብር ቀላል አይደለም። እስከዛሬ የተሰበሰበውን ግማሽ ያክላል እና በዚህ በ5 ወር ውስጥ ማሰባሰብ እንችላለን። እና ይሄን ያመጣሁት ምንድን ነው፣ በቃ ከተባበርን እኛ ትልቅ ነን። በዛ ላይ የተበረዘ ታሪክ የለንም ሁላችን ኢትዮጵያውያን በዓለም የ3000 ምናምን ዘመን የነፃነት ታሪክ አለን። ስለዚህ እንትናችን አልተበረዘም። So ምንድን ነው ችግራችን ብለን መፍታት ነው ያለብን። ምንድን ነው አሁንስ ግብፅ እኮ በአንድ ወቅት እየመጣች ነበር። አሁን ለምን ወደ ኋላ አለች? በሀገራችን ሁኔታ ነው፣ እርስ በርስ ባለው ሁኔታ። እዛ ላይ ደግሞ እጃቸው የለም ማለት አይቻልም። መወንጀልም የለብንም። በእርግጥ ግን ያው እነሱ ያውቁታል እንግዲህ አሉ እና ሀገራዊ ጥቅም ላይ ሀገርን ጉዳይ አሳልፎ አለመስጠት ላይ ጠንካራ አቋም መያዝ አለብን።
እነሱ ሊያማልሏቸው የሚችሉ ሰዎች እንትኖች ይኖራሉ፣ group ኦች።
ባንዳ የሚባል ነገር አለ። ባንዳ ማን ነው? ሰሞኑን ጭቅጭቅ ጭቅጭቅ አያስፈልገውም። ባንዳ ማለት የሀገሩን፣ የሕዝቡን፣ የኢትዮጵያን ጥቅም አሳልፎ የሚሸጥ የፈለገ ነገር ይሁን፣ የፈለገ ልዩነት ይሁን፣ እዚህ በራችንን ዘግተን በደንብ መነጋገር፣ መታገል፣ መጨቃጨቅ፣ በራችንን ዘግተን ድንበራችንን አጥረን ውሃችንን አስከብረን የተፈጥሮ ሀብታችንን ጠብቀን ከሆነ ያምራል።
ምንም እንኳን በውስጥ ልዩነት ቢኖረው።
ያንን ለማንም ሳንሰጥ ማለት ነው። እና በዚህ ደረጃ ነው መሆን ያለበት ብዬ አምናለሁ። እና በእርግጥ ጥሩ ነገሮች በህዳሴ ግድብ ብዙ ነገሮች አይተናል። የተፎካካሪ የፖለቲካ ፓርቲዎች ሁሉ በግድቡ ዙሪያ እስካሁን የተለየ አቋም አላየንም። 54 የፖለቲካ ፓርቲዎችን በዚህ ዓመት ታህሳስ ውስጥ ነው ምንም ሰብስበን አወያይተናል። ደስ የሚል ነገር ነው የሚነግሩን። ይሄ የምናወራውን ደግሞ በተግባር መቀየር፣ በተግባር ሁላችንም ጮታችንን ማሰማት፣ ኢፍትሐዊ ነው ውሳኔው ብለን ማሰማት እየሰራን ማለት ነው አንድ ሆነን። ከዛ ውጭ ግን መንግስትም እንዳለው ግድባችንን ከመገደብ ውሃ ከመሙላት ማንም ደግሞ ሊያስቆመን አይችልም የሚለውን መያዝ ነው ያለብን። ምክንያቱም የኛው ነው በተፈጥሮ ሀብታ ግን እንዲህም ሲሆን ግብፅን በሚጎዳ መልኩ አይደለም፣ ጉልህ ጉዳት ሳናደርስ ግድባችንን ማጠናቀቅ ውሃ መሙላት አለብን።
ጥሩ ጥሩ። ወደ ዶክተር የመጨረሻ ጥያቄ አድርጌ ማነሳው ያው እንግዲህ አንቺ የምጣኔ ሀብት ባለሙያ ነሽ። ሀገራችን በአሁኑ ሰዓት ያው የሚገመተው የህዝብ ቁጥር አለ ከ100 እስከ 110 ሚሊዮን። ነገ ከነገ ወዲያ ወይም በዚች በጣም ጥቂት ጊዜ በ30 እና በ25 ዓመት ውስጥ ወደ 140 ከዛም በላይ ልንሆን የምንችልበት እድል አለ። እና ኢትዮጵያውያን አሁን ደግሞ የተፈጥሮ ሀብታችንን በአግባብ መጠቀም ካልቻልን እና ይሄንን ወደ ስራ ማዋል ካልቻልን የሚፈጥርብን የሚደርስብን ተጽዕኖ በተለይ በኢኮኖሚው ምን ያህል ሊሆን ይችላል? ምን ያህል ሊገመት ይችላል? እዚህ ላይስ ምንድን ነው መስራት ያለብን የሚለውን ነገር አጠቃላይ ከአባይ ግድብ ጋር አንስተን የምንጨርሰው ቢሆን ጥሩ ነው።
እንግዲህ ያው የተፈጥሮ ሀብት ውሃ ብቻ አይደለም። ብዝሃ ህይወት አለ፣ መሬት አለ፣ አፈር አለ፣ የአየር ንብረት አለ፣ ብዙ ናቸው። እና እንደ ኢትዮጵያ አይነት ደግሞ በጣም በእርሻና በከብት ማርባት ኢኮኖሚው በሰፊው የተመሰረተ ህዝብ የተፈጥሮ ሀብቱን በአግባቡ መጠበቁ ግዴታ ነው። የህዝብ እሱ ብቻ አይደለም መፍትሄው። የህዝብ ብዛቱም እንዳልሽው ኢትዮጵያ በ2050 ከኢንዶኔዥያ በልጣ ከ7 ከአመት ከዓለም ሰባተኛዋ ትልቅ ሀገር ትሆናለች።
በህዝብ ብዛት።
አዎ፣ ኢትዮጵያ ድሃ ከሚባሉ፣ በጣም ድሃ ከሚባሉት ሀገሮች አንዷ ናት እና ችግራችን ትንሽ አይደለም። እና እንዳልሽው አንዱ ይህንን ችግር ማቃለያም at least ባለንበት እንኳን እንድንቆይ መፍትሄ የሚሆነው የአካባቢ ጥበቃ ላይ ትልቅ invest ማድረግ ነው። ይህንን ነገር እንግዲህ በትምህርትም፣ በፖሊሲም፣ በምርምርም እንዲሁም በ private sector investment፣ በግል ባለሀብቶች invest በማድረግ serious የሆነ ጠንካራ የሆነ እርምጃ ያስፈልገዋል። ኢኮኖሚው በጠቅላላ ማደግ አለበት። ለዛ ደግሞ ኃይል በጣም አስፈላጊ ግብዓት ነው እና የኃይል ኢንቨስትመንት እንደ ህዳሴው ግድብ ያሉ የኃይል ኢንቨስትመንቶች ያስፈልጉናል። ሌሎችም ኢንቨስትመንቶች በንፋስ ባለን በሶላር ኢንቨስትመንቶች ያስፈልጉናል። እንግዲህ ይህንንም ያንንም ነው የነካካሁት፣ ግን የተፈጥሮ ሀብት ጥበቃ ቅድሚያ የሚሰጠው ስራ መሆን አለበት ብዬ ነው የማምነው።
ትክክል ነው። አዎ ጥሩ። ከዚህ ነጥብ ጋር እንደው ለህዝባችን ተስፋም ለመጨመር ያህል ምንድን ነው መሰለሽ፣ ያው ቁጥሩ እየጨመረ ነው የሚሄደው ነገር በራሱ potential ነው፣ አቅም ነው ለሀገር። ቀጥሎ ደግሞ ያነሳናቸው የተፈጥሮ ሀብቶች ውሃንም አለ፣ የአየር ንብረትንም አለ ነው እና ነቅተን ቶሎ ወደ ስራ መግባት ብንችል፣ መንግስትም ህዝብን ተባብሮ አንድ ነገር ላይ ተደርሶ ወደ ስራ መግባት ብንችል እድሎች አሉን። ቶሎ ጥሩ ደረጃ ላይ ለመድረስ ምን ይታይሻል?
አዎ፣ it's not all gloom፣ ምንድነው ጨለማ ብቻ አይደለም።
እስቲ። ትክክል።
ኢትዮጵያ በጣም ትልቅ የተፈጥሮ ሀብት አቅም ያላት ሀገር ናት። ውሃ፣ ብዝሃ ህይወት፣ biodiversity፣ agro biodiversity በጣም ትልቅ ሀብት አላት። የህዝብ ሀብት አላት። ትልቅ መሬት አላት። አሁን እንደሚታሰበው ኢትዮጵያ ትንሽ መሬት ያላት አይደለችም። በጣም ትልቅ ሊለማ የሚችል ትልቅ መሬት ያላት ሀገር ናት። ውሃዋን ተጠቅማ መሬቷን ማልማት ትችላለች። ብዝሃ ህይወቷን ወደ ስራ ማስገባት ትችላለች። በጣም ትልቅ ወጣት ህዝብ ያላት ሀገር ናት። ትልቅ ጉልበት አለ። ትልቅ ገበያ ያላት ሀገር ናት። እና ከ economic potential ወይም የምጣኔ ሀብት አቅሟ ትንሽ አይደለም። ድህነታችንን አይተን ተስፋ መቁረጥ የለብንም። በጣም ትልቅ ነው። በጣም ብዙ ስራ ይጠይቃል። ግን ትልቅ ተስፋ፣ ትልቅ አቅም ያላት ሀገር ናት። ይሄ ተስፋ የሚሰጥ ነገር ነው። ይሄንን
እድል መቀየር ያስፈልጋል።
ወደ እድል ለመቀየር ብዙ ስራ ያስፈልጋል። እንዳልኩሽ በፖሊሲ፣ በጥናት፣ በትምህርት፣ በህዝብ ንቃት፣ በግል ባለሀብቶች፣ በውጭ ኢንቨስትመንት ይህ ሁሉ ስራ ይጠይቃል።
አዎ፣ በትልቅ የኢኮኖሚ ወይም ካፒታል የገነቡ ሀገራት፣ ትልልቅ ሀብት ያላቸው ሀገራት እኮ እንዳልሽው ትልቅ ስራ ትንሽ ብቻ ሰርተው አይደለም፣ ትልልቅ assignment ኦች ወይም የቤት ስራዎቻቸውን ተወጥተው ነው። ስለዚህ በፍጥነት ወደ ስራ መግባት የሚጠይቅ ይመስለኛል እድሉ ካለ ብዬ አስቤ ነው።
አዎ፣ ራዕይ፣ vision፣ positive vision፣ ራዕይ ያስፈልጋል። ልበ ሙሉነት ያስፈልጋል። በዛ በኩል እንግዲህ እጥረት ያለ በታሪክ እጥረት ያለብን ሀገር አይደለንም፣ አለን። ልበ ሙሉነቱ ተነሳሽነቱም አለ። አብሮ ሆኖ ወደፊት መራመድ ይመስለኛል።
ጥሩ፣ በጣም ነው የማመሰግነው። እንግዲህ ካልሰራን የሚለውን ስጋቱን መጀመሪያ ላይ ስለጠቀሽልኝ፣ ምክንያቱም ህዝብ ቁጥሩ ይጨምራል፣ ካልሰራን ደግሞ ፍላጎቱ ይጨምራል። ይሄ ወደኋላ የሚመልሰን ስለሆነ ሰው ህዝቡ ቶሎ ጥምረት ፈጥሮ ወደ ስራ መግባት ስላለብን እሱን ለማንሳት ብዬ ነው። በጣም ነው የማመሰግነው። መጨረሻ ላይ አቶ ኃይሉ፣ ያው እንግዲህ ያለንበት ጊዜ ቀላል አይደለም። በእርግጥ ሁላችንም ትንሽ ችግር ውስጥ ቁመት ዘማ ውስጥ ያለንበት ጊዜ ነው። ያው ምን ያህል ጊዜ ይወስዳል የሚለውን ፈጣሪን ቶሎ እንዲያቀልልን እንጥራለን፣ እንጸልያለንም ጭምር። ግን በዚህም ውስጥ ሆኖ ህዳሴውን ግድብ በተሳትፎ ማፍጠን፣ ቶሎ ገንብቶ ለመጨረስ የሚያስችለውን አቅም ማገዝ ያስፈልጋል። ህዝቡ ይሄንን ማድረግ ያስፈልጋል እና ከኮሮና ቫይረስ ጋር ተያይዞ ትንሽ ወደኋላ መመለሶች እንዳይኖሩ መልእክትም ሌሎች ሀሳቦች ማንሳት የሚቻለውን ነገርም ቢያነሱ ጥሩ ነው ብዬ እወስዳለሁ።
እንግዲህ ብዙ event ኦች ነበሩ። በኮሮና ምክንያት ሰው መሰብሰብ አንችልም።
አዎ፣ አዎ፣ ትክክል ነው።
ያው ህዝባዊ ተሳትፎ ደግሞ ያለ። ስለዚህ አሁን ብቸኛ መገናኛችን ሚዲያው ነው እና የ social media ው፣ online media እና broadcast media፣ ህትመት ነው። በእነዚህ እየተሳተፍን ነው። ሚዲያውን በጣም እያገዘ ነው። ግን እንደፈራነው አይደለም ተሳትፎ። የተወሰነ እንቅስቃሴዎች ቢወርዱ አሁን መጋቢት ላይ ብናነሳ መጋቢት ውስጥ ወደ 49 ሚሊዮን ነው አጠቃላይ በመጋቢት ወር የተሰበሰበው ገንዘብ ከህዝብ ማለት ነው። በስጦታ ደግሞ የሰጡን ብዙ አሉ። ወደ 11 ሚሊዮን አካባቢ የሚሆን ከተለያዩ ከግለሰብና ከመንግስት ተቋማት ስጦታ ነው።
አዎ፣
ቅድም ያልኩሽን ከውጭ እስከ መላክ ጀምሮ።
አዎ፣
አሁን ደግሞ ሚያዝያ ላይ ደግሞ ስናየው ትንሽ ጨመር ብሏል። የሚያዝያን ብቻ እንኳን አሁን ብነግርሽ ሚያዝያ ላይ ብቻ ያለው ከሀገር ውስጥ ቦንድ ስጦታና እንደዚህ ከቦንድ 63 ሚሊዮን 470 ሺህ ብር በላይ ነው የተሰበሰበው። ከዲያስፖራ ቦንድ ሽያጭ ደግሞ 1 ሚሊዮን 38 ሺህ ብር ምናምን በላይ ከዲያስፖራ፣ ከ pin ሽያጭ፣ pin አለች የደረት pin፣ ያው ሰው እየወሰደብኝ ነው ብዙ ጊዜ እኔም ገዝቼ ነው የምማረገው 50 50 ብር እና ከእሷ አይገርም 50 50 ብር ነው።
አዎ፣ አዎ። እሺ፣ እሺ።
አሻራዬን አኑሬያለሁ።
አዎ፣ እንደዚህ በቢሮ ምናምን ቢመጣ እኛም እንገዛለን፣ ደስ ብሎናል።
እኛ እያልን ነው እየጠየቅን ነው እየጠየቅን ነው እንግዲህ እናመጣለን።
ቀለል ማድረግ ጥሩ ነው። እሺ፣
አንድ ሰው በቃ እኔ አሻራዬን አኑሬያለሁ ነው የምትለው፣ ግድቡ ምስል ነው ለራሳችን እውቅና እንስጥ በሚል ነው።
ትክክል ነው።
ለዛውም ገቢ ነው ብለናል። ከእሷ ከ pin ብቻ 4 ሚሊዮን 617 ሺህ ብር፣ ከ8100 A አሁን 500 ሺህ ደርሰዋል። 10 ሚሊዮን 333 ሺህ ብር ተሰብስቧል። አጠቃላይ ስንደምረው የሚያዝያ ወር ብቻ 79 ሚሊዮን 459 ሺህ በላይ ብር በላይ ነው። ሰው ጨምሯል። ከ63 ወደ ከ49 ወደ 79 በላይ ደርሰናል እና ደስ ይላል።
በጣም
አጠቃላይ ደግሞ ስናየው በዘንድሮ ዓመት ብቻ 605 ሚሊዮን 523 ሺህ ብር በላይ ነው። ያው 1.2 ብለን ነበረ ወይ 1.1 ብለን ነበር በዚህ ዓመት እቅድ የያዝነው። ያው የተለያዩ ስራዎች ባለመሰራታቸው እንደዛም ሆኖ ግን ይሄ አሁን የገባ ነው፣ በፍጥነት የመጣ ነው እና ጥሩ ነው፣ ጥሩ ድጋፍ ነው ያለው።
ተስፋ ሰጪ ነው።
አጠቃላይ 13 ቢሊዮን 540 ሚሊዮን ብር ከመላው ሀገራችን ባለፉት ዓመታት ተሰብስቧል። ይሄ ጥሩ ነው። ነገር ግን አሁንም 8100 እንግዲህ ከ40 ሚሊዮን 500 ሺህ ነው የደረስነው በ2 ወር። ይሄ በእጥፍ እንኳን ቢያድግ የትና የት በ6 ወር 20 ሚሊዮን ብለን ነው እኛ ያሰብነው።
አዎ
ግን አሁን ባለው ሁኔታ ስናይ ግን በጣም የሚያበረታታ ነው እና በተለይ በቃ አሁን ለህዳሴ ግድብ ድጋፍ ምን እናድርግ የሚለው ብዙ የሚያሳስበን ነገር አይደለም።
አማራጮቹ ጥሩ ናቸው።
በተለይ ሞባይል
አዎ እውነት ነው።
ያለን ሰው በቀን አንዳንድ ብር እንላክ። አንዳንድ ብር ብንልክ ለሀገራችን ትልቅ ነው። 50 ሎሚ ለአንድ ሰው እንደሚባለው ለግድቡ ከ110 ሚሊዮን ህዝብ የሚሰበሰቡ ነገር እሷን እህቴ ብለዋለች። ትልቅ potential የተባለ ይሄ ነው። አንዳንድ ብር ብንሰጥ 606 ቢሊዮን አካባቢ ሊሆን ይችላል። ይህን ብናደርግ ትልቅ ነው፣ ይሄ ራሱ ነው። ከዚህ በተጨማሪ ደግሞ ሞባይል የሌላቸው ቦንድ ቢገዙ፣ ይሄ ብቻ አይደለም። የተፋሰስ ልማት ላይ እስከዛሬ አርሶ አደሩና አርብቶ አደሩ በጉልበቱ ብዙ አስተዋጽኦ አድርጓል። አምናና ዘንድሮ ደግሞ በመንግስት ደረጃ በጠቅላይ ሚኒስትር ደረጃ የተያዘ ትልቅ የችግኝ ተከላ campaign አለ፣ ዘመቻ አለ። ይህንን ደግሞ ሁላችንም መሳተፍ፣ ሁላችንም በቃ የምንሰራት ስራ ህዳሴ ግድብ ብቻ አይደለም። ከህዳሴ ግድብ በላይ እኮ ብዙ ብር የሚያስወጡ ፕሮጀክቶች አሉ። ግን እነዚህ ነገሮች ሁሉ ላይ በህዳሴ ግድብ ላይ እንደ መነሻ ብሔራዊ መግባባቱን እንዳጠናክር የምንሰራው ስራ በተፋሰሱም ላይ በሁሉም አካባቢ ቢገለጽ ቢደገም ትልቅ አገር እንሆናለን፣ ወደ ነበርንበት እንመለሳለን። ለዚህ ግን ወሳኙና አስፈላጊው ሰላም ነው። የመጀመሪያው የውስጥ ሰላም፣ ሰላማችንን እንጠብቅ፣ መረዳዳት፣ ጤና። እግዚአብሔር ይመስገን። እኔ አሁን በኮሮና እያማረርኩ አይደለም፣ ሰው ይላል፣ እኔ አይደለም።
እሺ እንግዶቼ እዚህ ድረስ መጣችሁ እንዲህ አይነት ውይይት ስላደረግን በጣም አመሰግናለሁ። ተመልካቾቻችን የዛሬው ርዕሰ ጉዳያችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛ